ከ10 ዓመት በፊት በወርሃ የካቲት ትንሹ አረንጓዴ ሰው የሚል የዘመቻ ስም የተሰጠው የሩሲያ ኃይል በክራይሚያ ጥቃት ፈጽሞ ዋና ዋና ህንፃዎችን በመቆጣጠር የሀገሩን ሰንደቅ ዓላማ ከፍ አድርጎ ሰቀለ። በዚያው ዓመት መጋቢት ወር የሩሲያ ፓርላማ ተሰብስቦ ልሳነ ምድሩ ወደ ሀገሪቱ መቀላቀሉን በይፋ አወጀ። ወር ሳይቆይ ደግሞ የዶንባስ ውጊያ ተቀሰቀሰ። ዩክሬኖች ከዚያ በኋላ የጥቁር ባህሩ ልሳነ ምድር የሚጠሩት የተወረረችው ክራይሚያ እያሉ ነው። የሀገሪቱ ፕሬዝዳንት ቮሎዲሚር ዜሌንስኪም ከሩሲያ ጋር የሚደረስ የትኛውም የሰላም ስምምነት የግድ ክራይሚያን ለዩክሬን የሚመልስ መሆን አለበት ሲሉ ቆዩ። እነዚህ ከጊዜያት በፊት የነበሩ መረጃዎች ናቸው። ከቅርብ ሳምንታት ወዲህ ደግሞ ዩክሬን ተከታታይና የተሳኩ ጥቃቶችን በልሳነ ምድሩ ባሉ የሩሲያ ይዞታዎች ላይ እየፈጸመች ስለመሆኗ ተነግሯል። የዩክሬን የልሳነ ምድሩ ጥቃት እየተሳካ ያለው ባደረገችው ዝግጅትና በምትከተለው ስልት ነው ሲሉ የአውሮፓ ፖሊሲ ትንተና ማዕከል ባልደረባ የሆኑት ኤሊና ቤኬቶቫ ተናግረዋል። ዩክሬን እየተሳካላት ያለው በክራይሚያ ብቻ እንዳልሆነ ተጠቅሷል። በጥቁር ባህር ላይ ባሉ የሩሲያ መርከቦችም ሰው አልባ በራሪ አካላት ወይም ድሮኖች እየተጠቀመች ከባድ ጉዳት እያደረሰችባቸው ነው ተብሏል። ይህንን የዩክሬን ጥቃት የሰጉ የሩሲያ መርከቦች አካባቢውን ለመልቀቅ እስከ መገደድ መድረሳቸውን መረጃዎች ጠቁመዋል። መርከቦቹ ዩክሬን በጥቁር ባህር በኩል ስንዴ ለዓለም ገበያ እንዳታቀርብ ለመገደብ በአካባቢው የተሰማሩ እንደነበሩ የስትራቴጂክና ዓለም አቀፍ ጉዳዮች ጥናት ማዕከል ተመራማሪ የሆኑት ማሪያ ስኔጎቫያ ተናግረዋል። የሩሲያን ባህር ኃይል እንቅስቃሴ በክራይሚያ አካባቢ ማስተጓጎል መቻል ለዩክሬን እንደ ትልቅ ስኬት የሚታይ ነው ሲሉ ሴትየው አክለዋል። የሩሲያ ኃይሎች በዋናው የዩክሬን ግዛት ላይ ጥቃት ለመፈጸም ክራይሚያንና ጥቁር ባህርን እንደ መንደርደሪያነት ይጠቀማሉና ነው ሴትየዋ ይህን ማለታቸው። ሌላው የዩክሬን ኢላማ የከርች ድልድይ መሆኑ ተሰምቷል። 12 ማይሎች ርዝመት ያለው ድልድዩ ሩሲያን ከምስራቃዊ የክራይሚያ ጠረፍ ያገናኛል። የከርች ድልድይ ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ተምሳሌታዊ ትርጉሙ ከፍ ያለ እንደሆነ ይጠቀሳል። ክራይሚያን ወደ ሩሲያ ለቀላቀሉበት እርምጃቸው የድል ምልክት አድርገው እንደሚቆጥሩት ነው የሚነገረው። ዩክሬን አሁን እየጣረች ያለችው ድልድዩን ወደ ድንጋይ ክምርነት በመቀየር የፑቲንንም የልብ ኩራት ለመስበር ነው። ኪየቭ ድልድዩን ለማውደም ከዚህ ቀደም ሁለት ጊዜ ሞክራለች፣ ግን አልተሳካላትም። አንድ የዩክሬን የደህንነት መስሪያ ቤት ባልደረባ የዘንድሮ የጎርጎሮሳውያን ዓመት ከማለቁ በፊት ይህን ድልድይ እንደምንደረምሰው አትጠራጠሩ ሲሉ ለዘጋርዲያን ተናግረዋል። ሩሲያም ድልድዩን ዩክሬን ታፈርሰዋለች የሚል ስጋት እንዳደረባት ተነግሯል። ለጥበቃ ስምንት ትንንሽ ጀልባዎችን ከድልድዩ በስተደቡብ አቅጣጫ ማሰማራቷ ነው የተጠቀሰው። በዚህ ድልድይ በኩል የምታደርጋቸውን እንቅስቃሴዎች ቀንሳለችም ተብሏል። ፕሬዚዳንት ፑቲን አማራጭ እንዲሆን በሚል ደቡብ ሩሲያን ከክራይሚያ ጋር የሚያገናኝ የባቡር መስመር እንዲዘረጋ ማዘዛቸውም ተሰምቷል። ሄግ በሚገኘው የስትራቴጂክ ጥናት ማዕከል የሚሰሩት ፍሬድሪክ ሜርቴንስ የአሁኑ የዩክሬን የክራይሚያ ጥቃት ማሟሟቂያ ነው ይላሉ። እንደ እርሳቸው አባባል ዩክሬን F-16 ተዋጊ ጀቶችን በመጠቀም ሩሲያ በአካባቢው የተከለቻቸውን የአየር መቃወሚያ መሳሪያዎች ለማውደም አስባለች። ሩሲያ S-500 የተባሉ የአየር መቃወሚያ ጋሻዎችን በልሳነ ምድሩ የተከለችው አካባቢውን ከተዋጊ ጀቶች ጥቃት ለመጠበቅ ነው። ዩክሬን አሁን በምዕራባውያን መንግስታት ቃል የተገቡላት F-16 ተዋጊ ጀቶች ከነዚህ የአየር መቃወሚያዎች አቅም በላይ የሆኑ ናቸው ተብሏል። በክራይሚያና ጥቁር ባህር ላይ መፈጸም የቻለቻቸው ጥቃቶች ለዩክሬን የልብ ልብ እንደሰጧትም ይጠቀሳል። ተሳክቶላት የጥቁር ባህርና ክራይሚያ ልሳነ ምድርን መቆጣጠር ከቻለች ግን የጦርነቱን ማብቃት አወጀች ማለት ነው ሲሉ የአውሮፓ ፖሊሲ ትንተና ማዕከል ባልደረባው ኤሊና ቤኬቶቫ ተናግረዋል። የጦርነቱን ማብቃት ብቻ ሳይሆን አሸናፊነቷንም ነው የምታውጀው የሚሉት ደግሞ በአውሮፓና እስያ የውጭ ፖሊሲ ጥናት ኢንስቲትዩት የሚሰሩት ኦልጋ ሆቮስቱኖቫ ናቸው። ምናልባትም የጦርነቱን ማብቃት ያውጃል የተባለው የክራይሚያ ውጊያ ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ግን ሽንፈት ብቻ ሳይሆን ጠባሳም ነው ሲሉ አክለዋል። ይህ ሁሉ የሚሆነው ታዲያ በክራይሚያ ልሳነ ምድር የተጀመረው የሩሲያ ዩክሬን ጦርነት በክራይሚያ ከተጠናቀቀ ነው።